ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልን። የጮራ ቲቪ ቻናል ተከታታይ ቤተሰቦቻችን፣ ዛሬ ደግሞ ልንመለከተው የፈለግነው ስለ ፊት ውበት አጠባበቅና ኮስሞቲክስ አጠቃቀማችን ምን ይመስላል፣ እስከ ምን ድረስ ነው የሚለውን በስፋት የምንመለከት ይሆናል። እናንተም ሀሳብ አስተያየቶቻችሁን comment ላይ ጻፉልን፣ ምክንያቱም መማማሪያም ስለሆነ ጭምር ነው ማለት ነው። እንዲሁም ደግሞ share፣ like ማድረግ አትርሱ። በተጨማሪ የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። ብዙውን ጊዜ ኮስሞቲክስ እንጠቀማለን። ከንፈራችን ሊሆን ይችላል፣ ኩል ሊሆን ይችላል፣ ፊታችን ሊሆን ይችላል። የተለያዩ የኮስሞቲክስ አይነቶች አሉ። እነዚህ የኮስሞቲክስ አይነቶች ምን ያህል ለፊታችን ወይም ለእኛ ተስማሚ ናቸው አይደሉም የሚለውን እንመለከታለን። እንዲሁም ደግሞ የጤና ባለሙያዎች ምን ይመክራሉ የሚለውንም እናያለን ማለት ነው። እናንተም እስቲ ተሞክሯችሁ እንድጽፉልን እንፈልጋለን። ምክንያቱም የሰው ልጅ በተፈጥሮም ቆንጆና ውብ ነው። ኮስሞቲክስ ስንጠቀም ደግሞ እኛነታችንን ይቀይረናል ወይም ወደ ሌላ ሰው እስከ መምሰል የሚያደርሰን ነገሮች ይታያሉ። ለምሳሌ አርቲስቶች ላይ ልታዩ ትችላላችሁ። አንዳንዴ እንዲሁ የምናውቃቸውና ልክ ወደ ሚዲያው ሲመጡ ደግሞ ምን ያህል ልዩነት እንዳላቸውም ጭምር እናያለን። እና አንዳንዴ ኮስሞቲክስ ራሱ እኛነታችን እስከሚቀይረን ድረስ መሆን የለበትም። ስንጠቀም ምን መሆን አለበት? መጠቀማችንስ የፊታችን በተፈጥሮ የተሰጠን ፊታችን ላይ ምን አይነት ተጽዕኖዎችን ያሳድራሉ የሚለውን እንመልከት። ምክንያቱም በየዕለት ተዕለት ኑሯችን ላይ ይህንን ነገር እናደርጋለን ወይ ነው። ዋጋውንም እንደምናየው ከፍ ያለ ነው። ስታንዳርዱን የጠበቀ ወይም የጥራት ደረጃውን የጠበቀ ኮስሞቲክስ ለማግኘት በጣም ውድ ናቸው። በየአካባቢያችን ግን የምንጠቀመው በርካሽ የሆኑ ዋጋዎችን ማለት በአቅማችን የምንችለውን ነው እየገዛ የምንጠቀመውና በተለይ ብዙዎቻችን ፌርንም ጭምር እንጠቀማለን። ፌር ራሱ ምን ያህል ተጽዕኖ እንዳለው የምንመለከት ይሆናል ማለት ነው። በመጀመሪያ ኮስሞቲክስ እንዴት እንደተጀመረ እንመልከት። ኮስሞቲክስ ማለት የውበት መዋቢያ ቅባቶች፣ ሽቶ፣ የተለያዩ የጸጉር፣ የከንፈር፣ የጥፍር ቀለሞችና የተለያዩ የሰው ማመሳሰያና ማስዋቢያ ነገሮች ይይዛሉ ማለት ነው በውስጡ። እነዚህ ከሰው ልጅ እኩል እድሜ ያስቆጠሩ ሲሆኑ በጥንት ግብጻውያን፣ ህንዳውያን ሰዎች ዘንድም መጠቀም እንደተጀመረ መረጃዎች ያሳያሉ። ኮስሞቲክስ መጠቀም ዋና ዓላማው ተቃራኒ ጾታን ለመሳብ ነው። የመጀመሪያው መኳኳያ ኮስሞቲክስ ኩል ሲሆን መልክን ለመቀየር፣ መስህብን ለመፍጠርና የአይን ሽፋሽፍትን ለማሳመር ሰዎች ይጠቀሙበት ነበር። ከዚያም የተለያዩ ሽቶዎች፣ ቅባቶች እየተፈበረኩ ወይም እየተመረቱ መጥተዋል። በአጭር ጊዜ ውስጥ ገበያውን ትርፋማ ስለሚያደርጉ መኳኳዮች በብዛት መመረት ጀምረዋል። በብዛት ቅባቶች በቆዳ ሐኪሞች ወይም ዳርማቶሎጂስቶች እና የመዋቢያ ቅባቶች ቀማሚ በሆኑት ኮስሞሎጂስቲኮች ቆዳ ላይ ያለውን ተጽዕኖ እየተጠና መመረት ተጀምሯል። ቆዳን በማለስለስ ጤናውንም በመጠበቅ ወዝና ውሃው እንዲኖር በማድረግ ጥንካሬ በመስጠት የተለያዩ አይነት ውበት ለመስጠት በገበያ ቀርበዋል። እነዚህ ቅባቶች በአብዛኛውን ጥቅም ላይ እየዋሉ ያሉ በተገቢው ሐኪም ሳይታዘዙ በጓደኛ፣ በጎረቤትና በፋርማሲስቶች ምክር ነው። መኳኳያ ለጊዜው ፊት የሚያሳምሩ ሲሆኑ በውስጣቸው ያለው ስትሮይድ የሚባል በሰውነት ውስጥ የሚመነጭ ሆርሞኖች ይዘቱ ለጊዜው ቆዳን ካፋፋ በኋላ ወዲያውኑ የፊታችን ቆዳ ቅባቱን እንዲላመድና የቆዳችን የደም ስር ፈጦ እንዲወጣ ያደርጋል። ቆዳችን ውስጥ ያለው ለቆዳ ጥንካሬ የሚሰጠው ከፕሮቲን የሚሰራው collagen የሚባለውን ቆዳውን ያሳሳል። ከዚያም ያለ ደጋፊ በሳሳው ቆዳ ላይ የደም ስሮቻችን ይፈጠራሉ። በተጨማሪም የቆዳ ቀለም ይሳሳል። ፈጠጥ ያሉ የደም ስሮች የፀሐይ ጨረር በቀጥታ ሲያርፍባቸው ቆዳ ይበላሻል። ስቴሮይድ ያላቸው መኳኳያዎች ሲቀቧቸው ወዲያውኑ ፊትን ያሳምራሉ። ሲያቆሟቸው ደግሞ የማሳከክ ሁኔታዎች ይፈጠራሉ። በዚህ ጊዜ ፊት የለመደውን ነገር አምጡ እያለ እንደገና ሲቀቡት የመሻል ባህሪ አለው። ሲቆም በተደጋጋሚ እያሳከከ ቀስ በቀስ ሱስ በመሆን በመጨረሻም ላይ ቆዳን ከጥቅም ውጭ ያደርጋል ማለት ነው። በቆዳ ሐኪም ያልታዘዙ መድኃኒቶችና ቅባቶች ፊት ላይ አዘውትሮ መቀባት ወይም መጠቀም ተገቢ አይደለም። የፀሐይ መከላከያ ኮስሞቲክሶች ጋር የሚመደቡ አሉ። እነዚህ መጠቀም ከፀሐይ ጨረር፣ ከቆዳ መገርጀፍና ማርጀት ይከላከላል። ስለዚህ የፀሐይ መከላከያ መጠቀም በጣም እንደሚደገፍ ይናገራሉ። የፀሐይ መከላከያ ቅባቶች ልክ እንደ ዣንጥላ ያገለግላሉ። የፀሐይ ጨረርን ለመከላከል እና አቅጣጫውን በማስቀየር እንዲፈረካከስ በማድረግ የብርሃን ኃይልን ወደ ሙቀት ኃይል የመቀየር ብቃት ስላላቸው ብዙ ሰዎች እንዲጠቀሙት ይመከራል። ስቴሮይድ ያላቸው ቅባቶች ግን ብጉርን ያባብሳሉ። ፌር በብዛት በሀገራችን ብዙ ሴቶች የሚቀቡት ቅባት ሲሆን የተቀቡት በቀላሉ ይታወቃሉ። የተለያየ የቆዳ ቀለም ያላቸው ሰዎች ቆዳቸውን ነጣ እንዲል በማድረግ የተፈጥሮ ወዛቸውና ደም ግባታቸውን እንዲቀይረው የማድረግ አስተዋጽኦ አለው። ይህ ቅባት በይዘቱ ቫይታሚን ሲ አለው። ቫይታሚን ሲ ደግሞ የቆዳ ቀለምን ያነሳል፣ ያስለቅቃል። ይህ የሚጠቀሙ ብዙ ሴቶች ለምን እንደሚቀቡ ሲጠየቁ የሚገኘው መልስም ከፀሐይ ለመከላከል የሚል መልስ ይሰጣሉ። ነገር ግን ፌር በተቃራኒው ለፀሐይ ጨረር ያጋልጣል እንጂ አይከላከልም ይላሉ የጤና ባለሙያዎች። ስለዚህ ፌርን መጠቀም እንደሌለብን ይናገራሉ። የፀሐይ ጨረር ይዘቶች በጣም ብዙ ናቸው። በአይን የማይታዩ አልትራ ቫይሎት ጨረሮች በጣም ጎጂ ናቸው። እነዚህ A፣ B እና C ተብለው የሚለዩ ሲሆን ultraviolet C ፍጥረታትን በሙሉ ያጠፋል። B ደግሞ በምድር ላይ 5% በታች ነው የሚደርሰው። በሀገራችን ከቀኑ ከ5 ሰዓት እስከ 9 ሰዓት ድረስ ይገኛል። ይህ ከባድ ጨረር ነው። 95% ultraviolet A ከጠዋቱ እስከ ማታ የምናገኘው ሲሆን የአልትራቫዮሌት ቢ መጠን በአካባቢው አየር ውስጥ መጠኑ እየጨመረ ስለሆነ በዓለም ላይ ግንዛቤ ተወስዶ ባደጉት ሀገራት ጨረሩን የመከላከል እርምጃ እየተወሰደ ነው። ስለዚህ የእኛ ማህበረሰብ ፌርን መቀባት ማቆም እንዳለበት ይናገራሉ። እኛ ኢትዮጵያውያኖች ደግሞ ከእውነታው ጋር አልተግባባንም። ቆዳን የሚያሳሱ ቅባቶችን መጠቀም አይገባንም። ከነዚህ ባሻገር ኢትዮጵያ በመሬት አቀማመጧ ከፍተኛ ስፍራ የምትገኝ በመሆኑ ከማንኛውም ሀገር በበለጠ ለፀሐይ ትቀርባለች። ስለዚህ በእኛ ሀገር ያለው የፀሐይ ጨረር ከፍተኛ ነው። ከአካባቢው አየር ሽፋን ከፍ እያለ ስንሄድ ይሳሳል። እኛ ከምድር ወገብ የምንቀርበው ከ30 እስከ 35 ዲግሪ ነው። የምድር ወገብ ደግሞ ከፍተኛ ጨረርና በሰዎች ላይ የለቀቀ የቀለም ክምችት ያለበት አካባቢ ነው። ኡጋንዳ አካባቢዎች በጣም ጥቁር የቆዳ ቀለም ያላቸው ህዝቦች ይገኛሉ። የእኛ ግን ጠይም መሆኑ ለቆዳችን አስፈላጊና ጥሩ ነው። ስለዚህ በተፈጥሯችን መዋብ ይገባናል። የሆነውን አልሆነም ብለን እንዳልሆነ መሆኑ አደገኛ ነው። ፌር በጣም ጎጂ ነው። እንዲሁም ሌሎች ቆዳን የሚያነጡና የሚያሳሱ ቅባቶችን መቀባት እጅግ መጥፎ በመሆኑ ሰውነትን ቶሎ ያስረጃል ማለት ነው። መልካም ፊታችንን ወይ ገጽታችንንም ያጠፋዋል። ለፊት ውበት ምን አይነት ቅባት እንደሚያስፈልገን ለማወቅ የቆዳ ሐኪሞችን ማማከር የግድ ነው። ሰዎች ባለሱቆች ወይም መድኃኒት ሻጮች ማማከር የለባቸውም። ፋርማሲስቶችን እየቀመሙ የሚሸጡ ቦታዎችም አሉ። በህብረተሰቡ ዘንድም ሰዎች ይህንን የተሳሳተ ነገር ሲያደርጉና ሲያዩ ዝም ማለት አልነበረባቸውም። ባለሙያዎች እውቀት ያስፈልጋቸዋል። ዝም ብሎ አንስቶ መሸጥ የለባቸውም። በመዲናችን በሰልፍ ቅባቶች የሚሸጡ ቤቶች እንዳሉ በገሃድ የሚታይ ነገር ነው። ሐኪም ሳይሆኑ የቆዳ ሐኪም ነን ብለው የሚያክሙ አሉ። ይህ ተገቢ አይደለም። የፊት ገጽታችን በምድር ላይ ስንኖር ለቤተሰብም ለዘመድም አዝማድ ለዓለም በሙሉ ያለን መለያ ወይም መገለጫ ስለሆነ ያገኘነውን የማናውቀውን ነገር ፊታችንን መቀባት የለብንም። ይህንን ስንል ግን የፀሐይ መከላከያዎች፣ የወይራ ዘይቶች፣ ሌሎች ማለስለሻ ቅባቶችን መጠቀም የለብንም ማለት እንዳልሆነ ሊረጋገጥ ይገባል። አንድ ሰው ፊቱን ቢጋርድና ሌላው አካላቱን አጋልጦ በአደባባይ ቢሄድ ግለሰቡ ማን ሊሆን ይችላል? ስለዚህ የእኛነታችን መለኪያ የሆነው ፊታችንን ልንንከባከበው ይገባናል። የቆዳ ቅባቶችን በተመለከተ በእኛ ማህበረሰብ ውስጥ አንድ ትልቅ ችግር አለ። የማናውቀውን ነገር አናውቀውም አንልም። ህብረተሰቡ የማያውቀውን ነገር ላይ መልስ ለመስጠት አያስቸግርም። ይህም እንደ ስልጣኔ ይወሰዳል። ሁሉም እንደ ሐኪም መሆን ይቃጠዋል። ስለዚህ ችግሮችን ለመፍታት ትክክለኛ የቆዳ ሐኪም ጋር በመሄድ ማማከር አስፈላጊ ነው። ሌላው ነገር ደግሞ በተለምዶ በሀገራችን ቆዳ ሲቆጣ ሲያሳክከን ፊታችንን አንገታችን ላይ የሆነ ነገር ሲወጣብን እንደ መፍትሄ የምንወስደው በውሃና በሳሙና መታጠብ ነው። ነገር ግን ቆዳችን ይህንን አይፈልግም። ስህተት ነው። ቆዳችን ላይ እንደ ጠረፍ ጠባቂ ወታደር ስለሆነ ተቆጥቶ ሳለ ውሃና ሳሙና አሊያም ሎሚ ስናስነካው የበለጠ ይቆጣል። ፊታችን ሲገረጥ በምግብ ወይም በወይራ ዘይት ትንሽ አበስ ማድረግ ይቻላል። ቫዝሊንና ፓራፊንን ፊት እና ጸጉር ላይ መጠቀም ጥሩ አይደለም፣ ያሳክካል። ጸጉር እንዲነቃቀልም ያደርጋል። እንዲሁም በሳሙናና በውሃ ቆዳ ቶሎ ቶሎ መታጠብ አያስፈልግም። ቆዳችን በተፈጥሮም በሳሙና ለመፈተግ ሳይሆን እኛን ለመከላከል ነው። ሳሙና ሳይኖርም ኖረናል። በሳሙና ፊታችንን ከታጠብን በኋላ ቆዳችን ላይ 10 ሰከንድ ይቆያል። በዚህ ጊዜ ሳሙናው የቆዳችንን ዘይት ይወስዷል ወይም ደግሞ ያስለቅቃል። የተፈጥሮ ዘይቱ በአስፈላጊ መጠን ብቻ የሚመረት ስለሆነ ይዘቱን ለቆዳችን ተስማሚ ነው። ከሳሙና ማነስ የሚመጣ በሽታ የለም። በሳሙና ውበት አይገኝም። መሰረታዊ የንጽህና አጠባበቅ እየተጻረርኩኝ አይደለውም። የተፈጥሮ ወዛችንን ታጥበን ከሱቅ ቅባት ገዝተን ስንቀባ ሰውነታችን አፍ ቢኖረው ኖሮ በሰደበን ነበር። የማያውቁትን መድኃኒት መቀባት በጣም ነውር ነው። ለችግሩ ዘመናዊ ሕክምናዎች ይሰጣሉ። የቆዳ በሽታ ማዳን ይቻላል። በኮስሞቲክስ የተበላሹ ገጽታ የተለያዩ ቅባቶችን ከመቀባት ተቆጥቦ ፊታችንን በማሳረፍ የወይራ ዘይት፣ ሜሮን በተለይ ጣዝማ ወይም ቀዩን መቀባት፣ ባዶ ሻይ አፍልቶ ከቀዝቃዛ ውሃ ጋር ፊትን በቀን ውስጥ ለ5 ጊዜ ያህል መታጠብ የሕክምና ጠቀሜታዎች አሉት ይላሉ የጤና ባለሙያዎች። ስለዚህ ብዙውን ጊዜ ኮስሞቲክሶችን ስንጠቀም ፊታችን ይለምድና በየዕለቱ ያንን ነገር እንድናደርገው ነው የሚፈልገው። የማሳከክ ባህሪ ሊያሳየን ይችላል ብለናል። አንዳንዴ ደግሞ ከፊታችን ጋር ራሱ ማሄዱ ኮስሞቲክሶችን እንጠቀማለን። Color ኣችን ጥቁር ሆኖ ሌላ color እንቀባለን፣ ቀይ ሆነ ሌላ color እንቀባለን። ስለዚህ አንዳንዴ የምንቀባቸውን ነገሮች ማወቅም ይኖርብናል። ግን ከመቀባታችን በፊት ሐኪም ማማከር ይኖርብናል። በኋላ ላይ ፊታችንን ከተበላሸ በኋላ ወደ ሌላ ቦታ ከመሄድ፣ ወደ ሕክምና ተቋም ከመሯሯጥ፣ ሌሎችንም ነገር ከማድረግ መጀመሪያ ለፊታችን ጥንቃቄ ልናደርግ ይገባል። በተፈጥሮ በኩል የምንጠቀማቸው ነገሮች ይኖራሉ፣ ፊትን ማለት ነው፣ የማይጎዱ ተፈጥሮም ስለሆኑ አይጎዱንም። አንዳንዴ የምንበላቸው ነገሮችም ስለሆኑ ብዙ አዳጋች ነገር ላያደርስብን ይችላል። እንደምታውቁት በማህበራዊ ሚዲያ ላይ ከተፈጥሮ የውበት መጠበቂያ ጋር ተያይዞ የሚሰሩ አሉ። እነሱንም በመጠቀም አይታችሁ የራሳችሁን ቆዳ ወይም ከፊታችሁ ጋር የሚስማማችሁን ነገር ብታደርጉ የተሻለና ጥሩ ነው ብለን እናስባለን። እና አንዳንዴ ነገሮች ከተበላሹ በኋላ መፍትሄ ለመፈላለግ ከመሄዳችን በፊት እነዚህን ነገሮች ባናደርጋቸው ጥሩ ነው። እግዚአብሔር ይመስገን ሁላችንም ቆንጆች ነን ብዬ ነው ማስበው። በተፈጥሯችን ቆንጆ ነን። ምክንያቱም እያንዳንዳችን የየራሳችን የሆነ color፣ የየራሳችን የሆነ ውበቶች ነው ይዘን የምንመጣው። አንመሳሰልም አይደል? ብዙን ጊዜ አንመሳሰልም። ስለዚህ ይሄ ልዩነታችን ነው። እንዳንመሳሰል ተደርገን መፈጠራችን የራሳችን ልዩነት ነው። ስለዚህ ሜካፕን ስንጠቀም እንዴት መጠቀም አለብን? ምን አይነት ሜካፕ ነው መጠቀም ያለብን? Expire date ኦቹን ማየት አለብን። አንዳንዴ ደግሞ ቀደም ብዬ እንዳልኳችሁ ዘለቄታዊ የሆነ ነገር ስለሚፈልግ ያንንስ ነገር ለመፍታትስ አቅሙ አለን ወይ የሚለውን ማየት ይኖርብናል ማለት ነው። አንድን ነገር ከማድረጋችን በፊት መጠንቀቅ ይኖርብናል። በተለይ ፊታችን ደግሞ በየሄድንበት የምንገለጠው ፊታችን ነው፣ የሚታየው ፊታችን ነው። ለምሳሌ ሰውነታችን ላይ ቢሆን የሆነ ነገር ወይም የሚያሳክክ allergic ም ሊሆን ይችላል። ሰውነታችን ላይ ቢወጣ በልብስ ልንሸፍነው እንችላለን። ፊታችንን ግን ምን እናደርገዋለን? ምንም የምናደርገው ነገር የለም። ቀጥ ብለን መታየት ነው። እና አንዳንዴ በራሳችን እጅ ለራሳችን በሽታ መሸመት የለብንም። ቆዳችን ደግሞ በተፈጥሮ የራሱ የሆነ ዘይት አለው። ስለዚህ እኛ የተለያዩ ኮስሞቲክሶችን በምንጠቀምበት ሰዓት እነዛን ዘይቶቹን ውስጡ በተፈጥሮ የተሰጠንን ነገር እያጠፋ ነው፣ ቆዳችንን እያሳሳ ነው የምንሄደው እና ሁልጊዜ ሜካፕ እንድንጠቀም ነው የሚያደርገን። ስለዚህ ብንቆጠብ ጥሩ ነው ብዬ ነው የማስበው እህቶቼ፣ እና ራሳችንን እናስተካክል። ምክንያቱም ሌላ ውበትን ጭመራ ስንሄድ ሌላ ውበታችንን፣ የተፈጥሮ ውበታችን፣ ማንነታችንን እናጣለንና አንዳንዴ ታዝባችሁም ሊሆን ይችላል ነው አይደለም ብላችሁ የምትጠራጠሩት ራሱ እንዴ እቺ ሌላ አይደለች እንዴ እስከምንል ድረስ የሚያደርሱ ሜካፖች አሉና አንዳንዴ ለራሳችን ጥንቃቄ እናድርግ። ሜካፑንም ለመጠቀም ደግሞ የምናወጣው ወጪ ራሱ አለ። ያንንም ደግሞ ታሳቢ ማድረግ ይኖርብናልና ሁላችንም የሚወደንም የሚያፈቅረንም ሰውም ካለ ሊወደን የሚያፈቅረን የሚገባው በእኛነታችን በተፈጥሮነታችን ነው። ምክንያቱም አንዳንዴ እኮ ኮስሞቲክስ ተቀብተን የተዋወቅነው ሰው ፍቅረኛችንም ሊሆን ይችላልና ጠዋት ስንነሳ ሌላ ሰው ልንመስል እንችላለን። አንዳንዴ ታዝባችሁ ይሆናል ብዬ አስባለሁ። ሰዎች ኮስሞቲክስ ተቀብተው የሆነ ሰዓት ላይ ቆንጆ ውብ ሆኖ እናያቸውና መጨረሻ ላይ ግን ጠዋት ከእንቅልፋቸው ሲነሱ ግን ሌላ ሰው ነው የሚመስሉት። በጣም ነው የሚያስጠሉት ከኮስሞቲክስ ውጪ ማለት። ስለዚህ ያንን የግድ ሁሌም በየዕለት ተዕለት ያደርጉታልና በተለይ በትዳር ህይወትም ሊያጋጨን ይችላል፣ ሊያጣላን ይችላል። ያንን ውበት ወይም ያንን በኮስሞቲክስ የተዋበ ውበታችንን አይቶን የፍቅር ህይወት ጀምረን ትዳርም ገብተን ሊሆን ይችላል። ብዙ ነገሮች ሊያጋጥሙን ይችላሉ። ከዚህም በፊት በማህበራዊ ሚዲያዎች ያየናቸው አስገራሚ ነገሮች አሉ። በተለይ በሌሎች ሀገራት ላይ ፊታቸው የተበላሹ ሰዎች በኮስሞቲክስ ምክንያት ትዳራቸውን ፍቅረኛቸውን የሚያጡ ሰዎችም አሉና እናንተም ታዘባችሁ ሊሆን ይችላል። ስለዚህ እባካችሁ አታድርጉት። በተቻላችሁ መጠን የተፈጥሮችን መጠቀም ትችላላችሁ መልእክታችን ነው ማለት ነው።
ሀሳባችሁን comment ላይ ጻፉልን፣ መማማሪያም ስለሆነ ማለት ነው። Share like ማድረግ አትርሱ። የጮራ ቲቪ ቻናል ተከታታይ ቤተሰብ ያልሆናችሁ ደግሞ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። በድጋሚ በያላችሁበት ሰላሙን፣ ፍቅሩን፣ ቸርነቱን እግዚአብሔር እንዲያድላችሁ ምኞታችን ነው።